ህንፃውን ለመገንባት ከወሰደብን ጊዜ በላይ የወሰደብን ጊዜ permanent ኤግዚቢሽኑን መስራት ነው። በዚህ ሳይንስ ሙዚየም አምስት permanent ኤግዚቢሽኖች አሉ። የመጀመሪያው section artificial intelligence ለጤና፣ ለግብርና፣ ለ smart city፣ ለ service ኦች፣ ለምሳሌ የሆቴል የካፌ service ኦች በ robotics እንዴት AI service መስጠት እንደሚችል የሚያሳይ አካባቢ ነው። AI ከየት ተጀምሮ የት እንዳለና ወዴት እንደሚሄድ በዝርዝር ማስተማር የሚችል ቦታ ነው። ከ AI section ስንወጣ ሁለተኛው section የ environment section ነው። የሰው ልጅ በተፈጥሮ ሕግ ከተፈጥሮ ጋር ተስማምቶ መኖር ሲገባው ኃላፊነቱን በወጉ መወጣት ካልቻለ እና የተፈጥሮን ሕግ ከሳተ የሚያስከትለውን consequence ያሳያል። ለምሳሌ መጥረቢያ ስላለ ብቻ ዛፉን ብትቆርጠው ውሎ አድሮ በዝናብ እጥረት ይቀጣሃል። አፈሩን ባትጠብቀው ውሎ አድሮ በምርት ይቀጣሃል። ተፈጥሮ ሕግ አለው። ያን አክብሮ አብሮ መኖር እንደሚያስፈልግ የሚያስተምር section ነው። እዚህ section ላይ ያለው ቁልፍ ትምህርት የሰው ልጅ ተፈጥሮን በማጥፋትም መልሶ በመጠበቅም ያለው ሚና አጉልቶ ያሳያል። ሶስተኛው section የግብርና section ነው። ኢትዮጵያ እንደሚታወቀው ግብርናን በዓለም ላይ ከጀመሩ ጥቂት ሀገራት ወይም ቀደምቶቹ አንዷ ናት። በሞፈርና ቀንበር እርሻን ጀምረን ምርምርን፣ ነገን መስራትን aspire በበቂ ደረጃ ማድረግ ስላልቻልን ከኋላ የመጡ የዘመነ ቴክኖሎጂ ተጠቅመው የበለጠ ምርት ያገኛሉ። እኛ እዛው ቀርተናል። አሁን ታሪካችንን ብቻ ሳይሆን አሁን ያለውና የነገውን ግብርና የሚያመላክት section ነው። እዚህ section ውስጥ በትንሽ ቦታ በውስን መሬት በዘመነ መንገድ በ precision farming እንዴት ምርት ሊያድግ እንደሚችል በጣም በስፋት ማስተማር የሚችል section ነው። ስለዚህ የመጀመሪያው futuristic ነው። ሁለተኛው ወደ ኋላ ወደፊት ይሄዳል። ይሄኛው ቀጥታ ከምግብ ጋር ይያያዛል። ኢትዮጵያ እንደ ጤፍ፣ እንደ እንሰት፣ እንደ ቡና ያሉ የተፈጥሮን ጸጋዎች ለዓለም ያስተዋወቀችና የሰጠች ሀገር ናት። እነዚያን ሁሉ እውቀቶች ልጆቻችን እንዲያውቁ ያስችላል። ከዚያ ሲወጣ ያለው section የውሃና ኤነርጂ ነው።